السلام عليكم ورحمة الله وبركاته። ውድ የነጁ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ الحمد لله رب العالمين። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ ማለት ነው። ውድ የሀገሬ ልጆች ዛሬም እንደተለመደው ተመልሼ መጥቻለሁኝ ማለት ነው። ኢንሻአላህ ዛሬም ይጠቅማችኋል ብዬ ያሰብኩትን ይዤ መጥቻለሁ። በጥሞና እንድታዳምጡኝ በትህትና ጠይቃለሁ ማለት ነው። ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ማለት ነው። የደወል ምልክቷን በመንካት ሁሌም እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ውድ ቤተሰቦቼ ነባሮች ደግሞ የምለቀው ከተመቻችሁ ይጠቅማል ብላችሁ ካሰባችሁ share በማድረግ እንደገና comment ላይ ደግሞ አስተያየታችሁን በማስቀመጥ መልካምነታችሁን ግለጹልን ማለት ነው። ኢንሻአላህ ዛሬ ይዤ የመጣሁት ስለ አምልኮ ነው። አምልኮ ማለት ምን ማለት ነው? አምልኮስ ምንድን ነው በሚለው ነው ይዤ የመጣሁት። እስኪ እናንተ ልጠይቃችሁ፣ አምልኮ ማለት ምን ማለት ነው? እስኪ የኔን ሳሰሙ comment ላይ አስቀምጡልኝ ማለት ነው። አምልኮንስ ለማን ነው የምናደርግለት? ይሄንን comment ላይ አስቀምጡልኝ ማለት ነው። አምልኮ ማለት ኢባዳ ነው ማለት ነው። ኢባዳ አላህ ለሚወዳቸው ውስጣዊ ሆነ ውጫዊ ንግግሮች እና ተግባሮች ሁሉ የተሰጠ ስያሜ ነው። የአምልኮ አይነቶች ብዙ ናቸው እንደሚታወቀው ማለት ነው። ለምሳሌ ሶላት፣ ሩኩዑ፣ ስጁድ፣ እርድ፣ ዘብህ ማለት ነው። ኹሹዕ፣ መተናነስ፣ መመካት፣ ዱዓ ማድረግ፣ ፍራቻ፣ ኸውፍ፣ ተስፋ ማድረግ፣ ረጃዕ፣ ጥዋፍና መሐላ ማለት ነው። መሐላ መማል ማለት ነው። እንዲሁም ሌሎች አላህ የደነገጋቸው የአላህ ዘርፎች ሁሉ ኢባዳ ይባላሉ ማለት ነው። ተውሂድ አላህ በጌትነት፣ በብቸኛ ተመላኪነት፣ በስሞችና በባህሪያቱ ብቸኛ ማድረግ ማለት ነው። ተውሂድ በሶስት ይከፈላል እንደምናውቀው ማለት ነው። እነሱም አንደኛ ተውሂድ አልሩቡቢያህ ነው። አላህን በስራዎቹ እንደ አንድ ማድረግና ይህም ማለትም መፍጠር፣ ሲሳይ መስጠት፣ ነገሮችን ማስተባበር፣ መግደልና ህያው ማድረግ በመሳሰሉት ድርጊቶች አላህን ብቸኛ ማድረግ ማለት ነው። ሁለተኛው ደግሞ የተውሂድ አይነት ተውሂድል አልኡሉሂያ ይባላል ማለት ነው። ተውሂድ አልኡሉሂያ ማለት አላህን በአምልኮ አንድ ማድረግ፣ በዱዓ ልመና፣ በፍራቻ እላይ የጠቀስናቸው ነገሮች ማለት ነው። በመመካት እርዳታና ጥበቃን በመጠየቅ እንዲሁም እርሱ ባሮችን ባዘዛቸው ሌሎች አምልኮች ሁሉ ብቸኛ ማድረግ ማለት ነው። የአምልኮ አይነቶች ሁሉ ያለምንም አጋር ለሱ ብቻ ማድረግ ግዴታ ያደርጋል ማለት ነው። ተውሂድ አልኡሉሂያ ማለት ነው። አምልኮ ማለት ነው እዚህ ላይ የተጠቀሰው ማለት ነው። ሶስተኛው ደግሞ ተውሂድ አልአስማ ወሲፋት ነው ማለት ነው። በቁርአንና በትክክለኛ በሆነ የመልእክተኛው ሀዲሶች ውስጥ የመጡት የአላህ ስሞችና ባህሪያት ከማንም ስሞችና ባህሪያት ጋር ሳይመሳሰሉ ቃሉን ደግሞ ሳያዛቡ ትርጉማቸውን ሳይለውጡ ወይም ሳያስተባብሉ ለአላህ እንደሚገቡ በማመን ማጽደቅ ማለት ነው። የአላህ ስሞች ማለት ነው። የአላህ ሱብሃነሁ ወተዓላ ስሞች ብዙ ናቸው ማለት ነው። ከእነርሱ መካከል ለምሳሌ አልራህማን፣ አልሰሚዕ፣ አልበሲር፣ አልአዚዝ ብዙ ናቸው። አልሐኪም የሚጠቅሙ ናቸው ማለት ነው። በጣም ብዙ በርካታ ናቸው። እነዚህ ናቸው ማለት ነው። ሽርክ በአምልኮ ከአላህ ጋር ሌላ እኩል በማድረግ ማለት ነው። አምልኮን ከአላህ ውጭ ለማንም ማዋል የሽርክ ተግባር ነው። ተውሂድ ፍትህ ነው። ሽርክ ግን የበደሎች ሁሉ በደል ነው። በመሆኑም አላህ የማይምረው ከባድ ወንጀል ነው ማለት ነው። ውዴቶች ከሽርክ መራቅ አለብን ማለት ነው። አብዛኛውን እኛ ስደት ዓለም ላይ መተን አልሐምዱሊላህ ወለከል ሐምድ ሽኩር ሽርክ ማለት ምን ማለት እንደሆነ ለይተናል። ቤተሰቦቻችን ደግሞ ከሽርክ እንዲርቁልን ማስተማር አለብን የተማርነው ማለት ነው። የሽርክ አይነቶች በጣም ብዙ ናቸው። ሽርክ በሶስት ይከፈላል። እነሱም ትልቁ ሽርክ፣ ትንሹ ሽርክ እና ድብቁ ስውሩ ሽርክ ይባላል ማለት ነው። በተለይ እኛን እያጠቃን ያለው ስውሩ ሽርክ እና ትንሹ ሽርክ ነው ማለት ነው። በእኛ በሀገራችን ለምሳሌ ማለት ነው።
ለምሳሌ ትልቁ ሽርክ አልከቢር የሚባለው ማለት ነው። ማንኛውም ሰው በሚፈጽመው የአምልኮ ተግባር ውስጥ ከተቀላቀለበት የስራው መልካም ስራ ሁሉ በመካከል ውድቅ ያደርጋል። በዚህ ሽርክ ላይም ሆነ የሞተ ሰው እሳት ውስጥ እየተሰቃየ ለዘላለም መኖር ምንዳው ይሆናል። አላህ እንዲህ ብሏል፣ ባጋሩም ሆነ ሽርክን ቢፈጽሙ ይሰሩት የነበሩት ከነሱ በታበሰ ነበረ ይላል ማለት ነው። ቁርአኑ ላይ ማለት ነው። የቁርአን ማስረጃ ሱረቱል አንፋል ማለት ነው። አንዓም ላይ ማለት ነው። ይቅርታ፣ ሱረቱል አንዓም 88 ላይ ማለት ነው። በሌላ አንቀጽ ደግሞ ለከሃዲዎች በነፍሶቻቸው ላይ በክህደት የሚመሰክሩ ሲሆኑ የአላህ መስጊዶች ሊሰሩ አይገባቸውም። እነዚህ ስራዎቻቸው ተበላሽቷል ማለት ነው። ተመላሽ ነው ማለት ነው ስራቸው። እነሱም በእሳት ውስጥ ዘውታሪዎች ናቸው። እነዚህ ትልቁን ሽርክ የሰሩት ማለት ነው። ትልቁ ሽርክ ላይ ትልቁን ሽርክ የሚሰሩ ሰዎች ናቸው ማለት ነው እነዚህ። በዚህም መሰረት ሽርክን እየፈጸሙ የሞቱ ምህረትን አያገኙም፣ ጀነትም በእሱ ላይ እርም ተደርጓል ማለት ነው። አላህ በእነሱ ላይ ማጋራት በፍጹም አይምርም። ከዚህ ሌላ ያለምንም ኃጢአት ግን ለሚሻው ሰው ይምራል ማለት ነው። አላህ ሱብሓነሁ ወተዓላ ትልቁን ሽርክ ከሰሩት ሌላ ማለት ነው ለሚፈልገው ሰው ይምራል ማለት ነው። ትንሹ ሽርክ ደግሞ ሁለተኛው ትንሹ ሽርክ ነው። አልሰጊር የሚባለው የሚታወቀው ነው። ትንሹ የሚባለው ሽርክ ለመኖሩ መረጃ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ንግግር ሲሆን እሱም በእናንተ ላይ ከምፈራው ሁሉ በጣም አስፈሪው ነገር ትንሹ ሽርክ ነው አሉ ሲሉ ከሶሃባዎች መሀል አንዱ ስለምንነቱም ሲጠይቃቸው ይዩልኝ ነው አሉ። ይሉንታ ማለት ነው፣ ማስመሳይነት ይዩልኝ ማለት ነው ብለው ይህ የሽርክ አይነት በቁርአን በሀዲስ መረጃዎች ሽርክ የሚል ስያሜ የተሰጠውና በሽርክነት የተጠቀሰ ተግባር ነው። ነገር ግን በደረጃ ይለያዩና ከትልቁ ሽርክ የማይመደብ የሽርክ አይነት ነው ማለት ነው። ለምሳሌ ለአላህ ብለን በምንተገብራቸው መልካም ስራዎች ላይ ሰዎችን ዘንድ ይታይልኝ፣ ይሰማልኝ የሚል ስሜት ማለት ነው በልቦና በማሳደር ሰዎችን እንዲነቁ መፈለግ አንድ ነው። የሰራነው ከአላህ አጅር ለማግኘት ሆኖ ሳለ ከሰዎች የሆነ ነገር በመሻት ማለት ነው። ያኔ ከሰዎች የሆነ ነገር በመፈለግ ፍላጎትን መቀላቀል ለአላህ ብቻ የሚገባውን ነገር ለፍጡር ማጋራት ማለት ነው። ሆን ሽርክ ተባለ ማለት ነው። ይሄ ማስመሰል ማለት ነው። ነገር ግን አነስተኛው ነው ማለት ነው። ሌላኛው ምሳሌ ከአላህ ውጭ ማለትም በፍጡራን መማል ሲሆን ይህም ሽርክ የሆነበት ምክንያት ምንጊዜም መሀላ የምንምልበት አካል ከልቡ የምንፈራው፣ ከዋሸን ይቀጣናል ብለን የምንሰጋው፣ ከማንም አስበልጠን የምንወደው የምናከብረው በሆነ በእኛ ዘንድ ከማንም የበላይ አድርገን በምናስበው አካል ነው። ይህ ክብር ደግሞ ለፈጣሪያችን እንጂ ለማንም አይገባም። መማል ከአላህና በአላህ ብቻ መማል አለብን። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከአላህ ውጭ ባለ አንድ ነገር የማለ በእርግጥም አጋርቷል ብለዋል። ሶስተኛው ደግሞ ድብቁ ሽርክ ማለት ነው፣ ስውሩ ሽርክ የሚባለው ማለትም አልሽርኩ ኸፊይ ትንሹ ማለት ነው፣ ያኔ ስውሩ ይባላል። ይህም ድብቅ ሽርክ ፈጣሪ አምላካችንን ከፍጥራኑ ጋር እኩል በሚያቀራኝ መልኩ የሆነ ተግባር ወይም ክስተት መግለጽ ነው።
ይህ ድብቁ ሽርክ የመጨረሻና የመቀነስ ባህሪ ስላለው አንዳንድ ትልቅ ሽርክ ውስጥ አንዳንድ ደግሞ ትንሽ ውስጥ ይካተታል። ድብቅ በመባል የሚገለጸው የሽርክ አይነት እንዳለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እኔ ዘንድ ከመሲህ ደጀል ይበልጥ የምፈራውን ነገር ልንገራችሁ ሲሉ፣ አዎን ይነገረን የአላህ መልእክተኛ ሆይ አሉ። እሳቸውም ድብቁ ሽርክ ነው አሉ። ከዚህም ምሳሌ ሲገለጽ ማለት ነው፣ አንድ ሰው ለሶላት ይቆምና ይሰግዳል። ሰውም እርሱን የሚመለከት መሆኑን ሲያውቅ ሶላቱን ይበልጥ ያሳምራታል ማለት ነው። ሰዎቹ ሲያዩት ማለት ነው ሶላቱን ያሳምራል ማለት ነው አሉ ኢማሙ አህመድ በሙሰነዳቸው አቡ ሰዒድ አልኸድሪ ጠቅሰው ዘግበውታል። በሌላ በኩል ደግሞ የአላህ መሻአ ፍላጎት ይሁን ከፍጡራን ጋር እኩል በእኩል ማቀራኘት በተመለከተ ክልክል መሆኑን ተናግረዋል ማለት ነው። ውድ ቤተሰቦቼ፣ ያው ስለ ኢባዳ የተነሳው ማስረጃ ማሻላህ በቂ የሆነ ማስረጃ አለ። አሁንም በጣም ብዙ የተዘረዘሩ ምሳሌዎች አሉ ማለት ነው። እንዳይረዝምባችሁ እዚህ ጋር ይበቃናል ማለት ነው። ኢንሻአላህ እንደምንጠቀምበት ደግሞ ተስፋ አለኝ ማለት ነው። አላህ ሱብሃነሁ ወተዓላ ከመጥፎ ነገር ይመልሰን፣ ዲናችንን ደግሞ የምናገናዝብ አላህ ያደርገን ማለት ነው። ስለተከታተላችሁኝ ከልብ ነው ማመሰግነው። ከተመቻችሁ like፣ share በማድረግ ለሌሎች እንዲደርሱ አድርጉ ማለት ነው። ሀሳብ አስተያየታችሁን comment ላይ ያስቀምጡልን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።